ወይዘሮ ሀና ደምሴ በቡና ንግድ ላይ ተሰማርተዋል። እሳቸው እንደሚሉት በቀን ከ500 እስከ 600 ብር ገቢ ያገኛሉ። አሁን ላይ የቴሌብር አገልግሎት ተጠቃሚ ናቸው። ይህ ደግሞ ደንበኞቻቸው ለሚጠጡት ቡና ከጥሬ ገንዘብ ባሻገር በቴሌብር እንደሚከፍሏቸው ይናገራሉ።
ወጪንም ገቢንም አውቀዋለሁ እና ዛሬ ሶስት አራት የሚሆኑ customer ኦቼ ባንክ የሚሰሩ ንግድ ባንክ እና በጣም ደስ ብሏቸዋል። ጥሩ ነው። በቃ እንደዚህ እኛም ሳንቲም ይቸገሩ ነበር እነሱም ለመስጠትም እና ጥሩ ነው። በጣም ደስ ብሎኛል።
ልክ እንደ ወይዘሮ ሀና ሌሎች በንግድ ስራ የተሰማሩ ግለሰቦችና ተቋማትም የቴሌብር አገልግሎት በመጠቀም ለደንበኞቻቸው አገልግሎት እየሰጡ ይገኛሉ። የቴሌብር አገልግሎት የሚሰጡ የንግድ ተቋማትና ተጠቃሚ ደንበኞች አገልግሎቱ ምቹ የንግድ ፍሰትን ለመፍጠር እንዳገዛቸው ይገልጻሉ።
ለእኛ ከብር ጋር ንክኪ አይኖረንም። ምንም አይነት መልስም አንሰጥም፣ ከሰው እጅም አንቀበልም። አንደኛ ነገር በጣም ከምንም በላይ ደግሞ ሳንቲሞቹን በማስቀረቱ ለእኛ በጣም ደስተኛ ነን። ሳንቲሞቹን አንቀበልም። አሁን እነዚህ ቁርጥራጭ ሳንቲሞቹን እዚህ ላይ ይቀሩልናል። ስለዚህ ለእኛ በጣም ቀላል የመገበያያ ዘዴ ነው ብለን እናስባለን።
እዚህ ያው ትኩስ ነገር ነው የተጠቀምነው። ኬክ ምናምን በልተናል። Normally በቴሌብር ነው የከፈልኩት እኔ አሁን ቴሌብር መጠቀም ስለምችል በቴሌብር መክፈል ችያለሁ። በጣም ቆንጆ ነው። በጣም ቀላል ነው። ሁላችንም ይሄንን ነገር መልመድ ይኖርብናል። እንግዳ መሆን አይጠበቅብንም። ምክንያቱም ሌላው ዓለም ለረጅም ጊዜ ሲጠቀምበት የኖረው ነገር ስለሆነ ይህንን ኢትዮ ቴሌኮም አንድ step ወደፊት ያስኬዳሉ ብዬ አስባለሁ እና በጣም ቆንጆ ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በቴሌብር አማካኝነት አገልግሎት እየሰጡ የሚገኙ ግለሰቦችንና የንግድ ተቋማትን ጎብኝተዋል። በጉብኝታቸውም ለሚጠቀሙት አገልግሎት በቴሌብር ክፍያቸውን የፈጸሙ ሲሆን አሁን ላይ 3.9 ሚሊዮን ደንበኞች ይህን አገልግሎት እየተጠቀሙ ይገኛሉ ብለዋል።
በሁሉም በሀገራችን አካባቢዎች ነው ቴሌብርን ተደራሽ ለማድረግ እየሰራን ያለ ነው። 3.9 ሚሊዮን ደንበኛ ደርሷል ያለ ነው። በአዲስ አበባ ብቻ አይደለም፣ throughout the country ነው ማለት ነው። ያለንም ተደራሽነት በ agent ኦቻችንም አማካኝነት ቅድም እንዳሳየናቸው 2200 agent ኦቻችን ወደ ስራ ገብተዋል። ወደ 25 ሚሊዮን ብር የሚያወጣ e-float ገዝተዋል agent ኦች። ይህንን ለደንበኛ ወደ e-float ለመቀየር፣ ገንዘቡ ለመቀየር የሚያስችላቸው ማለት ነው። Throughout the country ነው ይሄን presence የፈጠርነው። የኢትዮ ቴሌኮም የሽያጭ ማዕከል ያለው በመላው በሀገራችን ክፍል ነው። አሁን እየነገርናቸው ያለነው transaction እንግዲህ ከ350 ሚሊዮን በላይ transaction ፈጽመናል። ወደ 69 ሚሊዮን የሚሆን ደግሞ transaction ተከናውኗል በዚህ በ27 ቀን ውስጥ ማለት ነው።
አገልግሎቱን አሁን ላይ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ በኩል ተጀምሯል ያሉት ዋና ስራ አስፈጻሚዋ ሌሎች ባንኮችም በቅርቡ ተግባራዊ እንደሚያደርጉት ገልጸዋል።
በርካታ ባንኮች የ API ውንም አስፈላጊ ለ integration የሚያስፈልገውን documentation ሰጥተናቸው እየሰሩ ናቸው ያሉት። እስከ June መጠናቀቂያም የተጨማሪ ባንኮች ይገባሉ ብለን እንጠብቃለን ማለት ነው። የ integration ስራ በእነሱም በኩል የ technical ስራ ስላለው ትንሽ ጊዜ ስለሚወስድባቸው እሱን ታግሰን እንጠብቃለን እኛም ማለት ነው። አሁን የገቡት Commercial Bank of Ethiopia እና Bank of Abyssinia እነሱ ጨርሰዋል። አሁን ከ account ካላችሁ transfer ማድረግ ትችላላችሁ። ዛሬ እሱን ነው test እያደረግን ያለ ነው። በዚህም እጅግ ደስ ብሎናል ማለት ነው።
ቴሌብር አገልግሎት የሀገሪቱን የፋይናንስ ተደራሽነት ለማሳደግና ዲጂታል ኢኮኖሚን ለመገንባት ከፍተኛ አስተዋጽኦ ይኖረዋል ተብሏል።